ረጨት ረጨት ትደረጋለህ።
ረጨት አድርገኝ።
ና እስቲ።
ፈጨሁት 1 ኪሎ 1 ኩንታል ጤፍ አለ። ግማሹን የተፈጨ ያለቀለት ቃል ገባ፣ እናንተ ቃል ገቡልኝ።
ጎጆ መውጫ።
አካሄዱ ና፣ አካሄዱ እንዴት መሆን እንዳለበት በፊት ተወጋ ሰው የሚሄደው ነው እኮ። ፍራቻ ግን ይቺ ይባለው ጠንከር በል።
ኧረ ምን ፍራቻ ነው?
ጠንከር በል በለው።
እኔ አልፈራሁም። ወይ አቤል።
Me love you ረዱ ብለህ ጠይቃት። Me love you ብለህ ጠይቃት። እኔ እንደዚህ ልጠየቅኩት me love you do በላት።
ብለህ ታስባለህ።
እምቢ አትለው።
ግን ትገባላችሁ። አሁን የቱ ጋር ትሆናላችሁ? እዚህ ልጥራት።
እኔ
ጀምር።
አጀብ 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 ይሳካ።
በህይወቴ ደስታ የሚፈጥረው አንተ ማግኘት።
እንዴት ነው የቀረብሽኝ እኔን?
ምንድን ነው አንተ ውስጥ የሚፈጥረው?
ፍቅር። አያውቅም። ወድጄሻለሁ። አሁን መናገር ፈልገው ወድጄሻለሁ። ማርያምን ወድጄሻለሁ።
ወይኔ ወይኔ ወንድማችን ተያዘ በቃ።
ወንድ ልጅ ቆረጠ። አይ የልጅነት ፍቅር ባይዘው ጥሩ ነው ታውቃለህ አይደል? በልጅነት የሚወለድ ልጅ ራሱ በቃ ፍፍት ያለ አይምሮ የነቃ ገብቶሃል?
እንደማ እንደማ
የዳበረ ነው።
አንተ አይተኸዋል። ለዚህ ምሳሌ
በልጅነታቸው ነው እነማዘር የወለዱት።
Okay።
ይኸው ፍፍት ያለ ልጅ ነው፣ መላጣ ነው። ፍፍት ያለ መላጣ ነው።
መላጣ ነው።
አይ ደስ የሚል ህይወት ነው እንግዲህ። ያው እኛ አንገፋለን፣ ደግሞ ሰው የራሱ ጊዜ ደግሞ አግኝቶ በራሱ ምርጫ ደግሞ መሆኑ በጣም ደስ ብሎናል። ያለምንም
እንግዲህ ይሄን ግን ብዙዎቹ ማለት ነው ከዚህ በፊት
ያለምንም ቆስቋሽ ያለምንም ግፊት አዎ፣ አይ በቃ የዘመኑ መኪና ነው፣ ኤሌክትሪክ መኪና በለው በቃ።
በራሱ ናስቲ ከልብ ነው። ረጨት ረጨት ትደረጋለህ።
ረጨት አድርገኝ።
ያደረጉት ነገር አሁን እንዴት ነው? አሁን እንግዲህ አዲስ ፍቅር ላይ ነው፣ አዲስ ግንኙነት ነው። ያው እኛ በጣም እንዲበረታ እንዲጠነክር ነው የምንለው። ብዙ ነገሮችን እንግዲህ ብቻውን ከእሷ ጋር እየታገሉ በንግግር በመመካከር ያው ገርገጭ ቋ የሚል ነገር አይጠፋም አይደለ?
እውነት ነው።
እ? ወንድም አለ።
የቤት ወጪ ደግሞ ከባድ ነው። እኔ ያው
አጋባቸው ዳርካቸው።
ያስፈጨሁት 1 ኪሎ 1 ኩንታል ጤፍ አለ። ግማሹን የተፈጨ ያለቀለት ቃል ገባ፣ እናንተ ቃል ገቡልኝ።
ጎጆ መውጫ።
እኔም እዚህ ጋር ቃል እገባለሁ።
ቢጻፍ አይሻልም?
ቃሉ
አይሻልም? ይሄ ነገር
እየጻፋችሁ አዎ። እኔ
ደረቱ ላይ ጻፍለት።
ቤት ጓሯችን ላይ የተከልነው ሁለት አገዳ።
እሺ ካለች ምንድን ነው የምትሉት? እሺ ካለች ምን ታደርጉልኛላችሁ?
አንተን የመሰለ ልጅማ በፍጹም እሺ ትላለች በሚባል ስጋት የለውም። Already እዚህ ላይ ስጋት ሊኖር አይገባም።
አይ የምትወደኝ ይመስለኛል።
ደግሞ በእርግጥ ሌላ ህይወት ካላት ነው።
የምትወደኝ ይመስለኛል። እ? አይ ነው።
ሌላ ህይወት ካላት እሱ ነው።
አይ መኖር የላትም። ግን
አንተን የሚጎዳ እሱ ከሆነ እሱ ነው የሚጎዳው።
እኔም በጣም የሚያሳስበኝ እሱ ነው።
በጣም እፈራለሁ።
እና ለእሱ ዝግጁ መሆን መቻል አለብህ። ገብቶሃል? አሁን ለሁለት ነገር ነው መዘጋጀት ያለብህ። አሁን አንተ አንደኛ እሺ ብትልህ
ይጎዳል። ግን እስቲ እናንተ ካሳለፋችሁት life ላይ እስቲ ትንሽ ነገር ምከሩ። አሁን እንዴት አድርጌ ነው የምጠይቃት?
ቋምን ታዋለች ልፍስፍስ ለመጥመጥ መሆን የለብህ። ገብቶሃል? ጀነን
ቃሉ
አይ ወንደ ወንድ መሆን አለበት። እውነት አካሄድ ራሱ መቀየር አለበት። እስቲ አሳየው።
አሳየው።
አሳየው አካሄዱ።
እኔ መርፌ ተወግቻለሁ።
መርፌ ተወግቻለሁ። አሳየው አካሄዱ ና አካሄዱ እንዴት መሆን እንዳለበት መርፌ ተወጋ ሰው የሚሄደው ነው እኮ። አይ ጀነን ብለህ ነው እሺ። አበይ
ለማንኛውም ጀነን ብለህ በቁም ነገር ቁጭ አድርገህ ህይወት አይደለ የህይወት አጋጣሚ አይደለ የሚሆነው።
ብለህ።
እንዴት ነው እንግዲህ እኔ ያው እስካሁን ድረስ ረጅሙን ጊዜ በላጤነት ያው በስራ ራሴን ለመለወጥ መሞከር ውስጥ ብዙ ሄጃለሁ እና አሁን ደግሞ የህይወት አጋር ያስፈልገኛል። የህይወት አጋር ደግሞ ሲያስፈልገኝ ደግሞ መቼም እግዚአብሔር ፈቅዶ አንቺን ደግሞ እንግዲህ ብትሆኝ ብዬ አስቤያለሁኝ እና አንቺ ጋር ያለው ስሜት እንዴት ነው?
ፍቅረኛ
የህይወት አጋሬ?
አዎ የህይወት አጋር።
ያው ፍቅረኛ ማለት የወደፊት
አይ እኔ ባላጥብቀው ጥሩ ነው። በቃ ዝም ብዬ እወድሻለሁ ብዬ እወድሻለሁ ብዬ
አፍቅራት ነው ወዳት ወዳት ነው አፍቅራት አፍቅራት ነው።
አይ ለቁም ነገር ሲሆን ጥሩ ነው።
Wow ደስ ቢል።
ይለያያል እንዴ መውደድና ማፍቀር? መውደድ እሺ ማንንም ትወዳላችሁ አይደል? ማፍቀር ግን ሴት ነው። እኔ አፍቅሬያት ነው።
አፍቅራታል። ወደ ፍቅር ነው የተቀየረበት ስሜት።
አዎ በቃ አስባታለሁ፣ እንደው አላውቅም።
ይሄ እድሜ ላይ
ከጭንቅላት አጠፋም።
በቃ ምንም በቃ
እኔ አሁን በአንድ ጊዜ እንደዚህ አይነት ስሜት ይመጣበታል ብዬ አስቤ አላውቅም ነበር።
አይ በአንድ ጊዜ እኮ አይደለም መሮድ እኮ የድሮ ጓደኛዬ ግን ያው አሁን ነው አብረን ስንሰራ
ቅልስልስ አለ እንጂ።
ቅርስርስ ቅልስልስ አለብኝ እኮ።
እናንተ የቱ ጋር ትሆናላችሁ? ለማንኛውም እኔ ጥሩ ዜና ይዤላችሁ እመጣለሁ። ራቅ ብላችሁ የራሳችሁን ቪዲዮ ስሩ።
አመት የሆነ ካረቀት እናያቸዋለን።
እኔ ግን እንደዚህ ስሉ ተደብቄ ምናምን ባየው feeling ኡን ባየው ደስ ይለኛል።
Normal እኔ አሁን
እኔ ግን እንደዚህ ምናምን ስትይ
ያው አለ እኮ ካሜራ ላይ እኮ አለ።
አይ ድንገት እንዲህ ስትል አንጸባርቆ አላ
ምን መሰለህ ይሄንን ስሜት በጣም ማወቅ ደስ ይለኛል። እንደዚህ አይነት ስሜት ማለት ነው። እና ፍቅር ማለት አንዴ አይደለም ሁለቴም ሶስቴም ሊኖር ይችላል። በአጋጣሚ ሆኖ ግን ያው እግዚአብሔር መልካም ነው። ያው ይሄ ዋናው ፍቅር ውስጥ የምታሳልፈው ሳይሆን አብረሃ የምትኖረዋ ሴት፣ አንተን መርጣ የምትኖረዋ ሴት ናት ትልቁ ነገር። እና እሱን ደግሞ የእግዚአብሔር የእህል ውሃ ጉዳይም እና ደግሞ ፈቅደህ የምትኖርላት ነገር ፈቅደህ የምትገባበት ሂደት ነውና እግዚአብሔር እሷ እንድትሆንልህ ደግሞ እኔ እመኝልሃለሁ። የመጨረሻዋም የመጀመሪያዋም እንድትሆንልህ እመኝልሃለሁ።
ግን አይ
ፍራቻ ግን ይቺ ይባለው ጠንከር በል።
ኧረ ምን ፍራቻ ነው?
ጠንከር በል በል።
እኔ አልፈራሁም። Surprise ለእናንተ ልንገራችሁ።
ጤፍ እሰጥሃለሁ። ጤፍ አለኝ።
ሙያዋን ለመፈተሽ ነው ግን ጤፍ ያልከው። እኔ ደግሞ ዶሮ ልግዛላታ ሙያዋን እንየው። አንተሳ አይሻልም?
እኔ
ሸንኮራ።
ምን ጥርስ ሰው በስጋቱ ነው። እርግጥ ሁሉ ጊዜ
ቀድሞ ትዝ የሚለው
ጥርሱ የሌለው ሰው ሸንኮራ ይላል። እንዴት ነው ጥርሱ አለ?
አይ ያው ቤት ስገባ በምን አይነት መልኩ ነው የምታቀርብልኝ የሚለውን ማወቅ ስለፈለኩ ነው።
ሸንኮራውን ነው።
አዎ እንዲሁ ዝም ብላ ካቀረበች አትሆንህም እልሃለሁ። ከታትፋ ለጥርሴ እንደሚመች አድርጋ ካቀረበች ግን ትሆናለች እልሃለሁ።
ግን በዚህ መሀል ግን
አሁን ወደ ትዳር የምንሄድ ለትዳር የምጠይቃት ነው እየመሰለኝ ያለው፣ ለፍቅር ሳይሆን አሁን ለፍቅር ነው የምጠይቃት።
ያው ፍቅር ማለት ትዳር እኮ ነው። ቀስ ብለህ ያው አይቀርም።
ወደ ትዳር መሄድ
መቼም እስከ ጊዜው ምናምን ብለህ አስበህ መቼም እንደማይሆን ነው።
አቤላ ማለት እኔ አሁን አንተ በጣም ብዙ ነገሮችን አሳልፈሃል በህይወትም ማለት ነው እና ብዙ ነገሮችን ሄደሃል። ከአንተ ብዙ ነገሮችን ተምሬያለሁ። ከአንተ ተከትዬ ነው አሁን እየመጣሁ ያለሁት እና እግዚአብሔር ይመስገን። እንደ ምክር ግን ምን ትመክረኛለህ? አሁን ይኸው እንዴት አድርጌ ልጠይቃት፣ እንዴት አድርጌ ላውራት እነዚህ ነገሮችን እስኪ እሱ እኔ የሆነ
እሱን ሆነህ አሳየው። እስኪ ጠይቀው ጠይቀው።
ወይ አቤል።
Me love you ረዱ ብለህ ጠይቃት። Me love you ብለህ ጠይቃት። እኔ እንደዚህ ልጠየቅኩት።
ዘለህ ነው የምትሄደው?
Me love you።
እነዚህ አንገቷ ስር
ከዛ በኋላ
Me love you በቃ አለቀ። ሌላ ነገር የለም። Me love you do በላት።
እኛ ግን ወንድማችን ጭንቀት እኔ አሁን ምንድነው ማስበው መሰለህ? እኔ አሁን ምንድነው የወንድሜ ነገር በጣም ያስጨንቀኛል። አሁን ገና እንግዲህ እስካሁን ስናየው ለምንድነው ከሰዎች ጋር girlfriend አለች ወይ ብዙ ጊዜ ጠይቋለሁ። ብዙ ጊዜ ሽሽት ነው። እኔ አሁን እንዴት አድርጎ ነው ይሄን የፍቅር ጥያቄ ያው ይቀራረባል ሰዎችን፣ በእርግጥ ግን ወደ ፍቅር ጥያቄ ሲመጣ ያስታውቀኛል። አሁን ድንጋጤውንም ፊቱ ላይ ያነብበታል።
እስከ ዛሬ የምናቆየው አይደለም እኮ
አዎ፣ እና እንዴት ነው ያንን ስሜት የሚያመጣው የሚለው ነገር ያ ነው። እና anyway, ይሄ ባይሆን እንኳን ትልቁ ነገር ምን መሰለህ?
አይ ንገረኝና በቃ እሷ እየመጣች ነው ባይዘው ታውቃላችሁ።
ትልቁ ነገር ምን አለ መሰለህ?
አልደወለችልኝም።
እኔ በጣም ደስ ያለኝ ነገር ማለት ነው ቢሳካም ባይሳካም
ድፍት ብለህ ጠይቃት።
ቢሳካም ባይሳካም ይሄ ልጅ ማፍቀር ችሏል።
ይሄ ድፍት ብለህ
ጤነኛ ነው። ማፍቀር የቻለ ሰው ጤነኛ ነው። እውነቴን ነው። እና እግዚአብሔርን የእውነት በቃ አሁን ጤነኛ እንደሆንክ በዚህ መልክ ማራገጥ ችያለሁ።
ጤነኛ እንደሆነ
ያላፈቀራችሁ ሰዎች ካላችሁ ማፍቀሩ አሁን እስካሁን ድረስ ሰው ስሜቱ ሰው ያለ ሰው ሊኖር አይችልማ።
ብቻውን ከሆነ
ሰው አጋር ያስፈልገዋል አይደል እንዴ? ሰው የቤተሰብ ፍቅር አለው፣ የወንድም ፍቅር አለው፣ የእናት ፍቅር አለው። እነሱ ሌላ ፍቅሮች ናቸው። ይሄ ደግሞ ተቃራኒ ጾታ ላይ የሚኖር ፍቅር ደግሞ ሌላ ፍቅር ነውና ጎሎ የነበረውን ነገር ነው ዛሬ ያገኘኸው። በጣም በዛ ስሜት ውስጥ ደስ ብሎኛል።
እምቢ ብትለውስ ጤናው መታወክ አለበት ወይስ ጤናው መቀጠል አለበት?
አይ ጤናው መቀጠል አለበት። ያው ሴቶች ብዙ ጊዜ እንትን ይላሉ። ይሄ ማለት ደጅ ማስጠናት ምናምን የሚባል ነገር አለ። እሱ መጠበቅ አለበት።
አዎ
ይሄ መጠበቅ አለበት። በአንድ ጊዜ እሺ ልትል ላትችል ትችላለች። እሺም ካለች ደግሞ wow በጣም it's በጣም ይሄ በጣም የሚገርም በጣም አዎ፣ በቃ አንተ ሄደሃል።
ጥሩ ስራ ሰርተሃል ማለት ነው። የሆነ መንገድ ድረስ
የሆነ ልጅ የእሷን ልብ ለማግኘት የሄድክበት ርቀት ነበረ። ያው ሴት ስለሆነች ለመጠየቅም ለማለትም አፍራ ሊሆን ይችላል። ግን እምቢ ብትልም ያው የልቧ እንዳልሆነ አስበህ ሁለተኛም ሶስተኛም ጊዜ መሞከር አለብህ እንጂ ልክ እንደ እምቢ ስትል ተስፈንጥራ መጥፋት የለብህም።
ኧረ ብዙ ጊዜ እምቢ ሲባል እኔ ቤት ነው የሚመጣው ልምዱ።
አይ አሁን እዚህ ጋር መጠየቅ እፈልጋለሁ አንድ ጥያቄ አቤላ፣ እምቢ ካለችው ጤፉ ምን ታደርገዋለህ?
እሱ ነው እኔ ግራ የገባኝ።
አዘዋል።
ይበዛብሃል።
አዝዤዋለሁ። ገብቶሻል። በቀነሰ ሰዓት ነው ያዘዝኩት። በአሁን ሰዓት ነው የሚመጣልኝ።
አትርፈህ ነው የምትሸጠው። እንደውም አሪፍ ነው።
እንደውም አትርፌ እሸጠዋለሁ እና እምቢ ደግሞ አትለውም
ብለህ ታስባለህ።
እምቢ አትለውም።
ግን ሳወራ ማለት ነው አቤላ፣ ግን ሳወራ እንግሊዝኛ እየቀላቀልኩ ባወራ አሪፍ ይመስለኛል። ሳወራ
አይ እንደሱ የምታውቅህን ነው መሆን ያለበት።
እንደዚህ ብዬ እንግሊዝኛ ብዬ እየቀላቀልኩ ባወራ more የሆነ ተቀባይነት
Attractive ትሆናለች። More attractive ትሆናለች።
እሷ
Attractive ትሆናለች።
እሱ disactive ነው የሚሆነው።
ለማንኛውም እኔ በጣም ዘና እያልኩ ነው። ድሮ የሚገርማችሁ ነገር እንዲህ በትምህርት ቤት ውስጥ ሆነን ጓደኞቻችን አጋጥሟቸው አያውቅም? ፍቅር ይዟቸው በጣም ለመሄድ ደብዳቤ፣ እናንተ እንኳን ደብዳቤ ላይ አልደረሳችሁም፣ already ሞባይል ቴክኖሎጂ ላይ ነበራችሁ እና normal ደብዳቤ ተጽፎ ምናምን መጥቶላችሁ አያውቅም? ደብዳቤ ሰጥታችሁ መጥቶላችሁ ፍቅር ነው የሚገለጽበት መንገድ ማለት ነው። እና ያው እኛ በጊዜያችን አይ ምንም ይቅርታ የለውም።
በፍቅር ነው ተጽፎልኝ ያውቃል።
ማየት ብታዩ ነበር
ተጽፎልኝ ያውቃል። እኔ ደብዳቤ ተጽፎልኝ ያውቃል።
ደብተር አይደለም ያልኩት፣ ደብተር አይደለም።
በልጅነትህ
በልጅነቴ ማለት ነው። በቃ ከዛ ገልብጬ ማጥኛ ያደረኩት ፍላጎት ስላልነበረኝ በዛ ሰዓት ገልብጬ
ደብተር ነው።
አሁን ግን አትደርስብህም?
ንጹህ ነበረ።
እንዳትመጣ።
ልጅቷ
ትደውላለች ብዬ እኮ ነው። ለዛ ነው ትገባላችሁ። አሁን የቱ ጋር ትሆናላችሁ? እዚህ ልጥራት፣ እዛ ጋር ጥራ፣ እዛ ጋር እንቀርፍ እንዴ?
ችግር የለም።
አሪፍ ቦታ።
እኔ አላስቸግርም።
ስለዚህ እናንተ እዛ ጋር
እኔ አላስቸግርም። ድንጋይ ሰብሬ ነው።
ሮጣ የማታመልጥበት ቦታ ይሁን።
ጀምር።
አጀብ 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 ይሳካ አጀብ አጀብ።
አይ እንደዚህ አይሻልም?
አጀብ አጀብ።
አይሻልም? እንደዚህ እንዲትዘቀዝቀኝና እንዲሽት።
ለማንኛውም እግዚአብሔር መልካሙን ያሰማል።
እናንተ እዛ ጋር ጉቶ ጋር ጉቶ ጋር ሁኑ።
ጥሩ ነገር እንደሚሆን ተስፋ አደርጋለሁ።
እሺ።
ካልሆነ እኔ ራሴ ሄጄ እንትን እነግርልሃለሁ።
አይ፣ እኛ ጉቶ ጋር ነው።
ይሄ የአነጋገር system ኡ ከጠፋ እኔም እነግርለታለሁ።
ወይ ደግሞ ስልክ ደውልና ምንድን ነው አድርገው እኛ እዛ ሆነን እነግርሃለን።
እኔ አለሁ።
Earphone አድርገህ ሲጠፋ ሲጠፋ እኛ እንነግርሃለን።
ይሄ አጉል ይሄ አያብዛ።
ኧረ ችግር የለውም።
ከበዛ ጋዜጠኛ ነው
በቃ ዋጋ የለም። ውሃ በላ ውሃ በላ።
አይ ተረዳኛለሽ ያስባለሁ። እስቲ ሆኖም ቀረ ለለ እናንተም እዛ ሁኑ፣ የራሳችሁን ቪዲዮ ስሩ።
በቃ ግን ይቅና። አይዞህ።
እሺ።
እጅን ግን እንትን ግራዋ ግራዋ እንዳይል።
አየዋለሁ ቪዲዮአችሁን ግን።
ሰላሙን መልካም ይመችህ።
እሺ ወንድሜ።
ይቅና ይቅና።
እግዚአብሔር መልካሙን ጊዜ
አሜን።
መጣ ይሁን።
ብላ ሳካ።
እዮባ።
ይሳካል፣ ይሳካል፣ ይሳካል።
ሳኪ ሳኪ ኪዮንሽ ልጅ ይቅናሽ።
ተመልካቾቼ already እየመጣች ነው። እሷን የጠሯት game እንጫወታለን ብዬ ነው እዚህ የጠሯት እና ጸጥ ያለ ቦታ ስለሆነ ለ game አሪፍ ነው ብዬ ነው የጠሯት እና ነይ ብያታለሁ። Almost እየደረሰች ነው። ቦታውን ስለማታውቀው እዩ ይዟት እየመጣ ነው። አሁን ቃላት እየቀረጸች ያለችው እና አሁን ቶሎ ብሎ ይሰማራሉ ማለት ነው። የሆነ ቦታ ላይ ይቀመጣሉ ማለት ነው። እንግዲህ ተመልካቾቼ ጥሩ መልስ እንደምናገኝ ተስፋ አደርጋለሁ። እንግዲህ እናንተም comment ላይ ጥሩ ጥሩ ነገሮችን እየጻፋችሁ እንግዲህ ከጎን ይሁኑ ማለት ነው። ይሳካል ብዬ አስባለሁ። ተመልሼ ስመጣ እንግዲህ ያለውን ዜና በደንብ ታዩታላችሁ ማለት ነው። አብራችሁ ቆዩ። እንዴት ነሽ?
እንዴት ነህ?
ሰላም?
ሁሉ ሰላም።
እንዴት ነው?
እንዴት ነህ?
ሰላም።
እግዚአብሔር ወይኔ በእናትህ እኔ ከዚህ በኋላ አትጥረኝ በቃ በዚህ በፀሐይ።
ቤት ቤት ውስጥ ብቻ እንቅረብ ይሻላል።
እውነት በጣም ፀሐይ ከባድ።
እንዴት ነው? ሁሉ ሰላም? እንዴት ሆነልሽ ነገር?
ቤቱ ነገር
ስራው አሪፍ ሆነ? ጨርሰሻል?
ጥሩ ነው። አይ ይቀረኛል በእርግጥ ግን
እሺ ጀመር እና ጠጋ በል ቀርጽ ጀምረን እንጀምራ ቶሎ እንድንሄድ።
ጥሩ እየሄደ እንጀምር። ምንድን ነው ዛሬ ምን ርዕሳችን? ምን ጮታ ነው ጮታ?
ጨዋታ game ነገሮች ነው። ጠይቅሻለሁ፣ አንቺም ትጠይቂኛለሽ። Fun ነገሮች እዚሁ እንቀጣጣለን ማለት ነው። ፎቶ የሚፈለጉት ለመቀጣጣት ያመቻል ብዬ
እውነት ነው፣ እውነት ነው።
ጀምር። እሺ፣ ወይ ትንሽ ጠጋ በል ወይ።
እሺ።
እንዴት ነሽ?
እግዚአብሔር ይመስገን።
ይሄ ውጣ ቀረጻ ላይ ዘከረችው
እኔ አላፍርበትም።
ቦርሳሽ ጥላውን ብቻ። አይ ማፈር ሳይሆን ያው
አይ በቃ በቃ።
እዚህ ገብቶ ነው።
አዎ። እሺ እንጀምራ።
እንጀምር።
ሰላም እንዴት ናችሁ? ውድ የኢዮቤል ቲቪ ተከታታዮቻችን እንደምሰነበታችሁ?
እግዚአብሔር ይመስገን።
ዛሬ አስተካክያለሁ።
አዎ አላልኩም። እኔም ዝም አልኩ።
አዎ በዛ በጣም ነው የምታረመኝ። የሆነ ነገር ሳሳት
እኔ ካላረምኩክ ማን አይደል? ከወንድሞቼ ቀጥሎ ማለት ነው።
እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ዛሬ ተመልሰን መጥተናል በአዲስ ቪዲዮ። በጥሩ ቪዲዮ ነው ተመልሰን የመጣ ነው። እንግዲህ በምንድን ነው ንገሪያቸው።
በምንድን ጨዋታ እንጫወታለን? አዎ እንግዲህ ዛሬ ጨዋታ ልንጫወት ነው።
ገባሽ ቶሎ።
እንግዲህ ዛሬ አብረን ጨዋታ ልንጫወት ነው አሰብነው። በዛ ጨዋታ እንትን እንላለን ማለት ነው፣ እንቀጣጣለን። ቅጣቶች አሉ።
አዘጋጅተሽልኛል ቅጣት?
እንግዲህ ቢያው አይጠፋም። ሰው ልቅጣ ከተባለ አይጠፋም።
አፈር ልታስሽኝ
ችግር የለውም። ለቅጣቱ ችግር የለውም
እኮ አፈር ታስሽኛለሽ።
ይህን ያህል እንኳን ክፉ አይደለም።
አይ ቅጣት እያዘንሽልኝማ ቅጣት የለም።
ድንጋዩን ነው ማሸከም ያኛውን።
አይ በስመ አብ አሻሽለዋለች። ያኛው በአፈሩ ሳታዝን በዚህኛው። እሺ ለማንኛውም ወደ ጨዋታው እንግባ።
ጀምር። እኔ ጀምር፣ አንተ ጀምር።
ጀምሪ አንቺ።
እዚህ ያለንበት ቦታ ውስጥ ስንት ዛፎች አሉ?
እሰይ ይሄማ ከጥያቄ ውጪ ነው። እና እየዞርኩ ልምጣ ጠብቂኛለሽ?
ችግር የለም። እቤት እጠብቅሃለሁ። ከዛ ደውለን
ያው ለዛ አይ ይሄ አይቀጣጣም
እንዴ? ለምንድን ነው የማይቀ ይሄ መመለስ አልቻልክም እኮ።
እንደዛ ከሆነማ እኔም ጠይቄሻለሁ።
እሺ ጠይቀኝ። እንዴ
ጥሩ። ጓደኛ ኖሮሽ ያውቃል?
ባለፈው እኮ ነግሬህ ነበር። የምን ጓደኛ?
ፍቅረኛ።
ባለፈው ነግሬህ የለ? በባለፈው ጥያቄ እኮ መልሼዋለሁ።
ጠይቄሻለሁ።
በጣም ይሄንን ጥያቄ ግን ደጋገምክብኝ። ምንድን ነው?
እሺ በቃ ጠየኩሽ፣ ቀጥይ።
እሺ እንዴ መለስኩልህ እኮ። ከዚህ በፊት ድሮ ድሮ ያው ስልክ ፍቅረኛ ምናምን ሳይሆን እኔ ዝም ብዬ ያው የአይን ፍቅር የሚባል ነገር አለ አይደል? ስልክ በቃ አይተከው እንደዛ።
ወደሽ ነው ፍቅረሽ?
እሺ የምትቀጣኝ ቅጣት ካለ እኮ ቅጣኝ።
ጥያቄ እኮ ነው መልሽ።
ቅጣት ነው ቅጣኝ።
ስለዚህ ፍቅር ታውቂያለሽ ማለት ነው።
ዘባርቀው ዛሬ ቀን
ነው ጥያቄ እኮ ነው። ፍቅር ታውቂያለሽ ማለት ነው።
እሺ ምን በቃ ይሄንን ጨዋታ ቅጣኝ አልኩ እኮ።
ይቅር ትቀጫለሽ?
እቀጣለሁ።
እሺ ጆሮሽ ነሽ።
አይ በእናትህ
እና ምን እያዘንኩ ታዲያ ምን እንድልሽ ፈልጊው?
እኔ የመጀመሪያውን እኮ ጥያቄ ቅጣት ታውኩልህ እኮ።
እሺ በህይወትሽ ምን ያስደስትሻል?
በህይወቴ ማለት ምን ያስደስትሻል ማለት
ስልክ ለአንቺ ደስታ የሚፈጥረው ምንድን ነው?
በህይወቴ ደስታ የሚፈጥረው አንተን ማግኘት።
እኔ ደግሞ መዝሙር።
አመረርክ እንዴ? አስቀልድ ነው። ማንበብ ያስደስተኛል። በቃ
ምን ያስደስትሻል?
ማንበብ ስልክ አዎ፣ እንደዚህ ማንበብ ደስ ይለኛል።
ጥያቄ እጠይቅሻለሁ። ለራስሽ የሆነ ነገር ትመልሻለሽ ማለት ነው። ለራስሽ የሆነ ነገር ትመልሻለሽ። ጥያቄ እጠይቅሻለሁ።
እሺ።
አሁን ፍቅረኛ መያዝ ትወጃለሽ? ትፈልጊያለሽ? በዚህ ሰዓት ልብሽ ክፍት ነው። ሰው ስለጠየቀኝ ነው። የቪዲዮ ውጭ ነው። ቪዲዮ ውጭ cut አድርጎ እሺ።
ማለት
እና ታስባለች ወይ ስለ ፍቅር? ፍቅረኛ የላትም አልኩት። እና አንቺ ፍቅረኛ የመያዝ ፍላጎት አለሽ? አጣብሳችሁ አይደለም እንዴ? ውስጥሽን ለማወቅ ነው።
ያው ማለት ፍቅር እኮ ስልክ አሁን እፈልገዋለሁ ስላልክ የሚይዝክ፣ አሁን አልፈልግም ስላልክ የሚርቅክ ነገር አይደለም። አጋጣሚ ነው። እንደሚፈጠር አታውቅም።
ቢፈጠር ችግር የለውም ማለት ነው።
ስልክ መቼ እንደሚሆን አይታወቅም ነው ነገርየው፣ እንደዛ ነው።
እኮ ሲይዝሽ ግን ችግር ኃጢአት አይደለም።
ኃጢአት ነው እንዴ? እንዴ አይደለም። እዩ ነው እንዴ እኮ።
አሁን እኔ አሁን በጣም ብዙ ዩቲዩብ ላይ ፍቅር ምናምን የሚሰኝ የሚመስላቸው ሰዎች ማለት ነው። አፈቀርኩ ምናምን ብዬ ብዙ
Prank ነው።
Prank ነው ያንተ፣ prank ነው ያንተ ፍቅር prank ነው።
አይ prank እንኳን አንዳንዴ prank ነው የሚሆነው። የሚሰማኝ ስሜት አለ። እሺ።
እሺ እንጃ እንመለስ ወይስ አሁንም ያላለቀ ነገር አለ? እሺ ቶሎ ቶሎ በል፣ እኔ እንትን እንዳንል።
እኔ እንዴት ነው የቀረብሽኝ? እንዴት ነው የቀረብሽኝ?
እንደ ወንድሜ ነው የቀረብኩህ። ስልክ አብረን ከድሮ ጀምሮ አብረን የተማርነው ጓደኛሞች ነን። እንዴት ነው የቀረብሽኝ?
የፈጠረ ነገር የለም በወንድምነት?
የለም።
የለም። አይ አለ።
ይሄ ልጅ ዛሬ ምን ነክቶታል? በእናትህ እንዴ!
አለ።
የለም። እረፍ። አሁን ለምን ወደ ስራችን አንመለስም?
ምንም ነገር የለም። እንደው አያርገውና ቢፈጠር እኔስ ቢፈጥርስ?
አንተ ትቀልዳለህ። ምንድን ነው አንተ ውስጥ የሚፈጥረው?
የሚያስቅ ነገር ተናግሬያለሁ። ንገሪኛ።
አይ ጉዴ! ጥሩ ነው።
ፍቅር ቢጀምርስ? የሆነ ፍቅር ቢይዘኝስ?